የወንድ ልጅ ልብ አይገኝም። ወንድ ልጅ ሴት ልጅን ምን ያህል እንደሚያፈቅራት ለምን ያክል ጊዜ ነው? የሚፈልገውን ነገር እስኪያገኝ ድረስ ነው? ለስሜት ነው? ምናምን ምናምን የተለመዱ የሴት ልጅ ጥያቄዎች ናቸው። የሴት ልጅ ወንዶች ላይ የሚቀርቡት complain ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዮኒ ነኝ። የዱርዬ ፍቅር ተከፈተ። በዛሬው ፕሮግራሜ ቀድሜ እንደገለጽኩላችሁ ወንድ ልጅ እንደወደደሽ በምን ልታውቂ ትችያለሽ? ወንድ ልጅ ሲወድስሽ ምን ምን አይነት ምልክቶችን ሊያሳይሽ ይችላል? በሚሉት ርዕሶች ዙሪያ ላይ ቆንጆ የሆነ ፕሮግራም ይዤላችሁ መጥቻለሁ። ወደ ፕሮግራሜ ከመግባቴ በፊት ግን በቅድሚያ ለዱርዬ ፍቅር ለመጀመሪያ ጊዜ ወደ ዱርዬ ፍቅር የመጣችሁ እንግዶቻችን እኛን subscribe ብታደርጉ የተለያዩ ያማረ የፍቅር ትምህርቶች፣ ጥሩ ጥሩ እውቀትን የምትይዙበት የፍቅር ትረካዎች እንዲሁም አዝናኝና ወቅታዊ ፕሮግራሞችን እኛ ጋር ማግኘት ትችላላችሁ። ስለዚህ ከእናንተ የሚጠበቀው subscribe ማድረግና ከጎን ያለችውን የደወል ምልክቷን በመጫን ነው። እስኪ ዛሬ ወደ ዛሬ ፕሮግራሜ ልግባና ፕሮግራሜን እስከ መጨረሻው ድረስ በትህትና እንድትከታተሉ እጋብዛችኋለሁ። ወደ ፕሮግራሜ ልግባውን። ወደ ፕሮግራሜ ልግባና መጀመሪያ እንደነገርኳችሁ ወንድ ልጅ እንደወደደሽ የሚያሳዩሽ ምልክቶች ምንድን ነው? የመጀመሪያው ሁልጊዜ በክብር ይንከባከብሻል። አንድ ወንድ ከአንዲት ሴት ጋር በፍቅር ሲይዘው ያከብርሻል፣ ስላንቺ ይጨነቃል። በሚገርም ሁኔታ ደግሞ በጣም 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 አብዝቶ ማለት አንቺን መንከባከብ ይጀምራል ወይንም ይንከባከብሻል። አንድ ወንድ ስላንቺ ሰላም የሚሰጠው ከሆነ፣ ለንግግርሽ ትኩረት ከሰጠ፣ ያንቺን እንግዳ ፀባዮችን ከራሱ ፀባይ ጋር ካስማማ እመኚኝ ያፈቅርሻል ወይንም ላንቺ በልቡ ውስጥ ትልቅ ቦታ አለው ማለት ነው። ሁለተኛው ደግሞ ሁሌም ጭንቅላቱ ውስጥ አለሽ። እንዴት ማወቅ ትችያለሽ? የሚያፈቅርሽን ወንድ of course ጭንቅላቱ ውስጥ ትኖሪያለሽ ያስብልሻል። ላንቺ ይጨነቃል። ግን እሱን አንቺ እንዴት ማወቅ ትችያለሽ? ላንቺ እንዴት እንደሚጨነቅ ማወቅ ትችያለሽ። በአንድ ቀን ውሎ ውስጥ የቀልድ መልእክት ይልክልሻል ወይም የፍቅር emoji ዎችን ሊሆን ይችላል፣ የፍቅር text ኦችን ሊሆንም ይችላል። እሱን ይልክልሻል? ጥያቄ ነው። አንቺን ያስደስትሻል የሚያደርጉ ነገሮች ያ ሰውዬ ወይም ያ ልጅ ያደርጋል? አንቺን ለማሳቅ ይሞክራል? ይህም ሌላ ጥያቄ ነው። ከሱ ብዙ ሳትርቂም ሆነ ራቅ ያለ ቦታ ብትሆኚ ያስብሻል ማለት ነው። ሊያስብሽ ይሞክራል። ሀሳቡን ላንቺ እንደሚጨነቅ፣ አንቺን ቶሎ ቶሎ እንደሚያስብሽና ወዲያውኑ ወዲያውኑ ቶሎ አንቺ እንደምትመጪበት፣ አንቺ እንድትመጪበትና በቃ በየሄድሽበት ሁሉ አንቺ እንደምትታዩና እንደሚናፍቅሽ ይህንን ላንቺ ለማስረዳት ይሞክራል። So በዚህ መልኩ ወንድ ልጅ እንደሚወድሽ ማወቅ ትችያለሽ። ሰው በተሰበሰበበት ቦታ አንቺን ለመነካካት ወይም ከአንቺ ጋር Reaction ኦችን ለማድረግ አያፍርም። ወንድ ልጅ የሚያፈቅርሽ ከሆነ ማለት ነው። ብዙ ወንዶች ፍቅረኛቸውን በድብቅ ሰው ሳያቸው እጆቻቸውን ይይዛሉ። ወንድ ልጅ ሰው በተሰበሰበበት ቦታ እጆቹን የእሱን እጆች ባንቺ የሰውነት አካባቢ ካደረገ ለሚያየው ሰው እንዲሁም እያለ እሷ ስላለች እኮራለሁ፣ እርስ በእርስ እንጠባበቃለን ማለት ነው። So ሌላ የፍቅር ማሳያ ያለምንም ጾታዊ ግንኙነት ሀሳቡን ያቅፍሻል። ምንም የሚፈራው ነገር የለም። ሙሉ ነው ባንቺ ማለት ነው። በዛን ሰዓት የሚያስበው ከእቅፉ ሊያቆይሽ ስለሚፈልግ ብቻ ነው። ብዙዎቹ ወንዶች የሚፈልገውን ነገር ለማግኘት አይጠቀምበትም። ስለዚህ ካንቺ ጋር የሚያደርገውን reaction በአንቺ ምን ያህል ልበ ሙሉ እንደሆነ ሊያሳይሽ የሚችል ነው ማለት ነው። አንድ tip የምጨምርላችሁ፣ ፍቅር ልብን ያለሰልሳል። Of course ለሚወድሽ ወይም በሚወድሽ ወንድ ዘንድ ትክክለኛ ሰው መሆን አይጠበቅብሽም፣ ትክክለኛ ነገር ማድረግ እንጂ። የሚወድሽ ወንድ ጉረኛ ወይም ትምክተኛ ሊሆን ይችላል። ማለት የማይወድሽ ወንድ ጉረኛ ወይም ትምክተኛ ሊሆንብሽ ይችላል። በልቡ ሳይሆን በጭንቅላቱ ነው የሚያፈቅርሽ። ፍቅር ደግሞ ከልብ ሲሆን ነው በጣም ጣፋጭ የሚሆነው። በፍቅር የወደቀ ሰውነት ሲያቅፍሽ ሁላ ስሜቱ ይጋባብሻል። የሚያፈቅርሽ ወንድ ሊንከባከብሽ ይፈልጋል። አንቺን በቃ መጠበቅ ይፈልጋል። ሴቶች ችግር ሲገጥማቸው ወንድን አስተካክለው አይነት አስተያየት ያያሉ። ይሄ የተለመደ ነው። ምናልባት ሁሉንም ችግሮች ያንቺን ሁሉንም ችግሮች ላይፈታልሽ ይችላል። ዋናው ነጥብ ግን አንቺን ለመርዳት ይሞክራል። በዚህ አጋጣሚም እንደሚያፈቅርሽ ያሳይሻል ማለት ነው። ይህ በጥልቀት ላንቺ እንደሚጨነቅልሽ ያሳያል ማለት ነው። ነገሮችን ላንቺ የተሻሉ እንዲሆኑ ለማድረግም ይፈልጋል ማለት ነው። ሊያዝናናሽ፣ ሊያስቅሽ ይሞክራል። ካለሽበት ችግር ማለት እንድትላቀቂ በቀልዶቹም ዘና ሊያደርግሽ ይችላል። ከተመቸሽ ነገሮችን ሊያረጋግጥልሽ ይችላል። ለምሳሌ አንድ አይነት የስፖንጅ ወንበር ላይ ተቀምጣችሁ ተመቸሽ ሊልሽ ይችላል። እሱ ተመቸሽ ይልሻል። ይህንን ቃሉን በድርጊት አፈቅርሻለሁ፣ አስብልሻለሁ እያለ ነው። ልብ ብለሽ ተመልከቺው ወይም አስቢው። ቤተሰብን እንድትወጂለት ይፈልጋል። ሌላው የሚያፈቅርሽ ወንድ ባህሪ ላንቺ የሚያሳይሽ መልእክት ነው። ለሱ ጠቃሚ ናቸው ያላቸውን ሰዎች ያስተዋውቅሻል። ለምሳሌ ቤተሰቡን ሊሆን ይችላል፣ እንደ close የሆኑ friend ኦችንም ሊሆን ይችላል። አስተዋውቆሽ ከሆነ አንደኛው ከላይ የመጀመሪያ እንደተናገርኩት ይሄ ፊት ለፊት ሊያሳይሽ የሚችለው እሱ ባንቺ እርግጠኛ ነው ማለት ነው። ያፈቅርሻል በጣም። So እነኚህን ስሜቶች ደግሞ እንድትወጂለት ያደርግሻል። እሱ የሚወደው ነገር ግዴታ አንቺ እንድትወጂላቸው ቦታ እንድትሰጪያቸው ያደርጋል። ለሱ ጠቃሚ ያላቸውን ላንቺ ለማስተዋወቅ ዝግጁ ከሆነ የአንቺን ጓደኞች ለመተዋወቅ ደግሞ ይጓጓል። ጓደኞቹ ብቻ አይደሉም፣ የአንቺን ቤተሰብ፣ ላንቺ በጣም ቅርብ የሆኑ ሰዎችን በሙሉ ማወቅና መግባባት ይፈልጋል። ምክንያቱም አንቺን የራሱ ሊያደርግ ስለሚፈልግ ነው። ከአንቺ ጋር የትም ለመሄድ ፍላጎት አለው። ከአንቺ ጋር ስለሆነ ይኮራበታል። ስለሚኮራበትም እነኚህን ነገሮች የሚያደርገው የእሱ ቤተሰቦችን አንቺን እንዲወዱሽ በደንብ ይጥራል። ስለዚህ ብዙ ሴቶች የሚያቀርቡትን ወንድ ልጅ እንዴት ያፈቅረኛል፣ አፍቅሮኝ ይሆን ወይስ ዝም ብለው ለጥቅም ብቻ ነው የቀረበኝ የሚለውን ነገር በተወሰነ መልኩ በእነኚህ ነገሮች ማረጋገጥ ትችያለሽ። በዛሬው ፕሮግራሜ እንደተማራችሁበትና እውቀት በመጠኑም ቢሆን እውቀት እንዳገኛችሁበት አምኛለሁ። ፕሮግራሜ ከተመቻችሁ like አድርጉ። ያው ከደበራችሁም ደግሞ እንግዲህ ምን አደርጋለሁ፣ dislike ማድረግ ትችላላችሁ። እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። ማንኛውም አስተያየት ማለት፣ ምክንያቱም እንድንሻሻል ስለሚረዳን ማለት ነው። እንዲሁም በፕሮግራሜ ላይ እንዲቀርብላችሁ ወይም እንድሰራላችሁ የምትፈልጉትን ርዕስ comment ላይ አስቀምጡልኝ። እኔ በጣም በደስታና በፍላጎት ይህንን የእናንተን ጥያቄን ፕሮግራም አድርጌ ሰርቼ በእናንተ ፍላጎት ወደ እናንተ አደርሳለሁ። ስለዚህ እናንተ የምትፈልጉትን ይሰራልን የምትሉትን፣ በዚህ ርዕስ ጉዳይ ላይ የምትሉትን ርዕሱን comment ላይ ጻፉልኝ። እኛ በደስታ እንቀበላለን። በሚቀጥለው ፕሮግራሜ እስክንገናኝ ድረስ ግን ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ እላለሁ። ሰላም ሁኑልኝ። እወዳችኋለሁ።
It's hard to breathe, but that's alright. Hush.